قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وقال رحمه الله على قوله تعالى: وإن أطعتموهم إنكم لمشركون. وقال رحمه الله الله ይዘንላቸውና وقال رحمه الله አላህ ይዘንላቸውና ብለው ይላሉ ይላል። ይህም አሁንም እንግዲህ ፈትሁል መጂድ ላይ ሼክ አብዱራህማን ኢብኒ ሐሰን የሚናገሩት ንግግር አለ ነው። ምን አሉ? አላ ቀውሊሂ ተዓላ በአላህ Subhanahu Wa Ta'ala ንግግር ዙሪያ ላይ ምን የሚለው ላይ ወኢን አጣዕቱሙሁም እነሱም ብትታዘዟቸው ኢነኩም ለሙሽሪኩን እናንተ አጋሪዎች ናችሁ። ኢነኩም እናንተ እኮ ለሙሽሪኩን ምኖች ናችሁ? አጋሪዎች ናችሁ የሚለውን በተመለከተ ወሃዛ ይህ እንግዲህ ቀድ ወቀዐ በእርግጥ ምን ብሏል? ተከስቷል ይላል። ወሃዛ ይህ ቀድ ወቀዐ በእርግጥ ተከስቷል፣ ፊህ በዚህ ውስጥ ከሲሩ ሚን الناس ወሃዛ ይህ እንግዲህ ቀድ ወቀዐ ወድቀዋል እንደማለት። እዚህ ጋር ወቀዐ ማለት ምን ማለት ነው? ወድቀዋል ማለት። ፊህ በዚህ ውስጥ ከሲሩ ሚን الناس ከሰዎች አብዛኛው እዚህ ውስጥ ወድቀዋል። መዓ መን ቀለዱሁም ከማን በጭፍን ከተከተሏቸው ጋር አብረው ወድቀዋል ነው። ሊዓደሚ ኢዕቲባሪሂም الدليل የሚመጣውን ደሊል ግምት ካለመስጠታቸው አንፃር ሊዓደሚ ኢዕቲባሪሂም الدليል ደሊል ማለት ነው መረጃ ማለት ነው። መረጃውን ግምት ሰጠው ካለማስተንተናቸው የተነሳ ማለት ነው። ኢዛ ኻለፈ المقلد በጭፍን የተከተለውን ሰውዬ ሲቃረነው አያጤንም ደሊሉን፣ ዝም ብሎ በጭፍን ብቻ ነው የሚከተለው ማለት ነው። ወሁወ እሱ እኮ ሚን هذا الشرك ከዚህ ሽርክ ውስጥ ከሚባለው ውስጥ ነው የሚገባው። ሽርኩ ጣዓ ማለት ሽርኩ في الطاعة የማንም አጫፋሪ መሆን አያስፈልግም። የማንም ጭፍን ተከታይ መሆን አያስፈልግም። ግልጽ ነው። ኢዛ ዋፈቀ الدليل تتبعه وإذا خالفه تتركه። ግልጽ ነው እንጂ እኔ የዚህ ነኝ ይሄ የዚህ ነኝ የሚባል ነገር የለም ማለት ነው። وهو من هذا الشرك ومنهم ከነሱ ውስጥ من يغلو ድንበር የሚያልፉ አሉ፣ من ذلك ከዚህ ويعتقد የሚያምኑ አሉ أن الأخذ بالدليل በመረጃው መያዝ መረጃውን ይዞ መጓዝ والحالة هذه እቺ እኮ ሐላ ሁኔታ يكره ምንድነው የሚሉ ተመልከት። ومنهم ከነሱስ من يغلو አለ ምንም ድንበር የሚያልፉ አሉ في ذلك በዚህ ويعتقد ያስባሉ أن الأخذ بالدليل ደሊልን ይዞ መጓዝ والحالة هذه እቺ حال ማለት ነው። በዚህ አይነት መልኩ يكره ከራሃ ነው ይላሉ፣ أو يحرم ሐራም ነው ይላሉ። በዚህ ጊዜ እንደውም በዚህ ንግግራቸው ማለት ነው ግልጽ አለ። በዚህ ንግግራቸው እንደውም فعظمت الفتنة ፊትናዋ ምን ትላለች? ትበረታለች። እንዴ ድንበር ከማለፋቸው የተነሳ ደሊልን እነሱን ትቶ መረጃውን ሸሆቹን ትቶ ግልጽ ነው፣ ወይም በጭፍን የተከተሏቸውን ትቶ ግልጽ ነው መረጃውን ይዞ መሄድ አይቻልም፣ ሐራም ዑለማዎች መኻለፍ እንደዚህ ምናምን ብለው ያስባሉ። ፊትናው ይበረታል። ወየቁሉ ብሎ ይላል ሁወ አዕለም ሚና ምን ይለዋል? እሱ ከኛ የበለጠ አዋቂ ነው። ሸሁ ማለት ያ ዓሊም ከኛ የበለጠ አዋቂ ነው። ቢልአዲላ በመረጃ አንተ ከሳቸው የበለጠ ታውቃለህ ትባላል። ግልጽ ነው። ያው አፍን ለማስያዝ ሲፈልጉ እንዲህ ነው የሚሉ አንተ ከሳቸው የበለጠ ታውቃለህ፣ ከነሱ የበለጠ ታውቃለህ። نحن نحب ابن عثيمين ونحترمه، وكذلك نحب شيخ الألباني رحمة الله تعالى عليه ونكرمه، ولكن إذا خالف الدليل، إذا كان الدليل عند غيرهم نتبع. ሌሎችን ነው የምንከተለው። መፍሁም ሌሎችን ነው የምንከተለው፣ ስለምንወዳቸው ስለምናከብራቸው አይደለም ማለት ነው። ግልጽ ነው። ምንም የእነሱን ጭፍን ተከታይ አይደለንም። አህሉ ሱና ወልጀማ አስለን እነሱን በትክክል የምትከተላቸው ከሆነ እንደውም ጭፍን ተከታይ አትሆንም። እነሱ ራሱ አይመክሩህማ፣ እነሱ ራሱ ያስጥሉሃል። እኔን እንደ በጭፍን እንዳትከተለኝ የሚል ስለሚያስቡ ጭፍን ተከታይ አይደለም። በስነ ስርዓት የእነሱ ንግግር ስለማታጤን እንጂ። ግልጽ ነው። እና በዚህ አይነት መልኩ ነው መሄድ ያለብን። የማንም ጭፍን ተከታይ መሆን የለብንም። ደሊልን ካገኘን ደሊሉን ነው መከተል ያለብን እያልን ነው እንግዲህ እየተማርን ያለነው። ግልጽ ነው። የማንንም የሚተቸውንም ስለተተቸ ሰው ስለተቸው ብቻ ዝም ብለህ አብረህ መተቸት የለብን። ለምንድን ነው ብለህ ይሄን ማዳመጥ ማለት ነው። እንደውም بالعكس ደሊል የተተቸው አካል ጋር ሊሆን ይችላል። ግልጽ ነው። አጣፋሪ የሌለው ጋር ሊሆን ይችላል። አጣፋሪ ስለበዛ አይደለም። ግልጽ ነው። ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን ብሏል። በብዛት ከሆነማ እንደውም አብዛኞቹ ምንድን ናቸው? በአላህ ላይ አያምኑም ቢያጋሩ እንጂ ማለት ግልጽ ነው። አብዛኛው እንደውም በብዛት ከሆነ ፍረቅ የት ነው ያለው? 72 ፍረቅ የት ነው ያለው? ጥመት ላይ አይደል እንዴ? አንዷ ነች ነጃ የምታወጣው። በብዛት ቢሆን 72ቱ ሀቅ ላይ ናቸው ሊባል ነው። ይሄ አይደለም። ስለዚህ በጭፍን መከተል ማንንም የለብንም። መረጃን ይዞ መሄድ ነው ያለብን ነው። እና እንደውም ሽርክነቱ የባሰ እየሆነ ሊመጣ ይችላል ማለት ሽርኩ ፍርጣ እንዲህ አይነት አመለካከት ካላቸው ማለት ነው። ኢንተሃ ከላሙ ይላል፣ ንግግሩ እዚህ ላይ ተቋጭቷል ይላል። ስለዚህ በዚህ አይነት መልኩ ነውና አቡ ሐኒፋ نحبهم ونحترمهم፣ ኢማሙ ማሊክ ግልጽ ነው፣ ኢማሙ አሕመድ ግልጽ ነው። ሁሉንም نحبهم ونحترمهم ولكن إذا خالفوا الدليل نتركهم እንተዋቸዋለን ونتبع الدليل. وقال الشيخ محمد بن عبد الوهاب ብለው ይላሉ رحمه الله المسألة الخامسة ያው ተውሂድ ኪታብ التوحيد ላይ ያሰፈሩት ነው። المسألة الخامسة ያው እንደምታውቁት ኪታብ التوحيد ይዘቱ መትኑ ላይ ያለውን ይገልጽና ከዛ ምን ይላል? المسألة ይላል፣ في مسائل ይላል። المسألة الخامسة አለ አምስተኛው መስአላ ተغيير الأحوال አህዋሎች መለዋወጣቸውን አይተናል ይላል። ተغيير الأحوال አህዋሎች መለዋወጣቸውን አይተናል። ኢላ هذه الغاية እዚህ ድካ ላይ እስኪደርስ ድረስ ምን ድረስ حتى صار እስኪሆን ድረስ عند الأكثر አብዛኛው ሰዎች ዘንድ ኢባደቱ ሩህባን ሩህባኖችን መገዛት ሩህባን ዑባዶች ወይም ደግሞ የነሳራ ዑለማዎች አይደለ? ሩህባን ግን ብዙ ጊዜ በምንም ይጠቀሙበታል? የዑለማ ዑባድ ማለት ነው። ግልጽ ነው። ዑባዶችን መገዛት هي أفضل الأعمال በጣም በላጭ ተግባር ነች ብለው ነው የሚያስቡት። ወቱሰመ الولاية እንደውም አንዳንዶቹ ጋር ምን ተብላ ትሰየማለች? ዊላያ ትባላለች። ዊላያ ማለት መወዳጀት፣ እኛ ተወዳጀ ናቸው በቃ እነሱ ግልጽ ማለት ወዳጅ አድርገን ያዝን ብለው ነው። ወዒባደቱ الأحبار አሕባሮችን ደግሞ መገዛት ዑለማዎችን እነዛ ዑባድ ብለናል አይደል? እዚህ ጋር ደግሞ ዑለማዎችን መገዛት ይሄ العلم والفقه በቃ ዒልም ማለት ይሄ ነው። ፍቅህ ማለት ይሄ ነው። ግልጽ ነው። ዒልም ልክ እንደ ዒልምና እንደ ፍቅህ ነው የሚቆጥሩት። ግልጽ ነው። በቃ ሰውየው ዒልም ስላለው ፍቅህ ስላለው ነው ምን የሚሉት የሚናገሩት። አንዳንድ ጊዜ እንደውም ተርጀማ የአንዳንድ ዑለማዎችን ተርጀማ ራሱ ሲያስቀምጡ የታሪክና ዩዛሩ ቀብሩሁ ይባላል። ቀብሩ የሚዘየር ነው። ስለሱ ተርጀማ ሲናገሩ ነገር የተባለ ነው። አዎ እሱ ሸሆ የመሻይኾች ደግሞ ቀብር ላይ ደግሞ እሱ የሚሄድ ነበር እንዲህ እንዲህ እየተባለ የሚወራበት ጊዜ አለ። ልክ እንደ ዒልም ተቆጥሮ ነው። ثم تغيرت الأحوال ከዛም አህዋል ተለወጠ إلى أن عبد من دون الله ከአላህ ውጪ እስኪገዙ ድረስ من ليس من الصالحين ከምኖች ያልሆነ ከሳሊሆች ያልሆነ እስኪገዙ ድረስ ሰዎች በሂደት ማለት ነው። أن عبد من دون الله ከአላህ ውጭ እስኪገዙ ድረስ من ليس من الصالحين ከሳሊሖች ያልሆነን ማለት ነው። وعبد بالمعنى الثاني በሁለተኛው ማዕና ደግሞ ስንሄድ من هو من الجاهلين እየተገዙ ሄዱ ማለት ነው። ግልጽ ነው። የአንደኛው ማዕና መጀመሪያ ላይ እንግዲህ ዑለማዎች ምናምን ያሉትን መገዛት ጀመሩ። ከዛ ደግሞ በሂደት ጃሂሎችን እዚህ ግባ የማይባለውን ሰዎች ምን እያሉ ሄዱ? እየመለኩ ሄዱ ማለት ነው። እሺ፣ ومن اتخاذ الأحبار والرهبان አዎ ዑለማዎችና ዑባዶችን ጌቶች አድርጎ ከመያዝ ውስጥ ይገባል። ጣዓቱል ዑለማ الضلال ጠማማሞችን ዑለማዎችን መከተል እንደው ጥመት ላይ መሆናቸው እንደውም እየታወቀ ሲሆን ነው በጣም ይገርመው። ዑለማኡ الضلال نعم ዑለማው الآكلين ለሆድ የቆሙ ለጥቅም የቆሙትን መከተል فيما أحدثوه ምን ባሉት በፈጠሩት ፈጠራ في دين الله በአላህ سبحانه وتعالى እምነት من البدع ከቢድዓቸው والخرافات ከኹራፋቸው ግልጽ والضلالات ይህ ሞኛምነት መጃጃል ማለት ነው። ኹራፋት ባለፈው ብያለሁ አይደል? አቅሉ ጤነኛ ያልሆነ ሰው የሚተገብረው ማለት ነው አይደል? والضلالات ጥመቶችን ምሳሌ ከኢሕያኢ ሕያው ማድረግን ይመስል ማክበር ማለት ነው። أعياد الموالد የመውሊድ ዒዶችን ይኸው ዛሬ ራሱ እያከበሩ ያሉ ቦታዎች አሉ። ግልጽ ነው። ዛሬ አሁን እስቲ ረቢዑል አወል 12 ነው። ረቢዕ ታሪ ስንተኛው ላይ? 29። እንደውም ጁማዱል አወል ገብቷል መሰለኝ። ግልጽ ነው። አጃኢብ ነው የምትሉ ዛሬ ይኸው ጠላህ መስጂድ እየተከበረ ነው። ድሮ እኛ በረቢዑል አወል 12 አሁን በየመስጊዱ ነው። የነቢ መውሊድ እንትን ሁላ እንትን ሰቅለዋል። ምንድን ነው የሚባለው? ማስታወቂያ ነው እናከብራለን። እንዲህ አይነት መጃጃል አለ። አሁን የዛሬ ምንድን ነው? እሺ ይከበር እንኳን ቢባል ምንድን ነው ያከብሩት? ሀዋአሁ ግልጽ ነው አለ ስሜታቸውን ነው በቃ የሚከተሉት። ከኢሕያኢ አዕያድ الموالد والطرق الصوفية የሱፊያ መንገድ የሙጥኝ ብለው ይዘው ሕያው ያደርጉታል። والتوسل بالأموات በሟቾች ምን ይላሉ? ተወሱል ያደርጋሉ። ተወሱል ማለት መቃረብ፣ መዳረስ። ودعائهم من دون الله ከአላህ ውጪ መለመን حتى إن هؤلاء العلماء እነዚህ ዑለማዎች እስኪሆኑ ድረስ الضالين ጠማማ የሆኑት شرعوا ما لم يأذن به الله ከአላህ ከደነገገው ውጪ ምን አሉ? ደነገጉ። شرعوا ما لم يأذن به الله ما لم يأذن به الله አላህ ምን ያላሉ? ያልፈቀደው ማለት ነው፣ ያልደነገገው። وقلدوهم فيه الجهال እነዛ ማህየማን ተከተሏቸው። ጁሃል ወሱዘ ምን ይላል? ሱዘጅ። አረ ሱዘጅ ማለት ምን ማለት ነው? እነዚህ የዋሆች ማለት ነው። من يصدق كل من تقول له ማለት ነው። የምትለውን ሁላ እውነት እያለ የሚቀበል ምን ይባላል? ምን ይባላል? ሱዘጅ። ያልከውን ሁላ የሚቀበል ልብ በሉ። من يصدق كل ما تقول له የምትለውን ሁላ እውነት እውነት የሚል ምን ይባላል? የዋህ ህዝብ ይባላል። እንደው የዋህ ዝም ብሎ በቃ ያልከውን ሁላ የሚከተል። አዎ በዚህ አመለካከታቸው የዋሆችን ነው እንግዲህ የዋህ ነው አሁን እያለቀ ያለው አይደል እንዴ? ወገቡንም ደግሞ ይዞ ገትሮ የሚከራከረው እሱ ነው። እንዴት ትላላችሁ አንተ ከነሱ የበለጠ ታውቃለህ ይላል። ለኢኽዋንም የሚከራከረው የዋሁ ኢልም የሌለው ነው የሚከራከረው። ለአህባሹም የሚከራከረው ያ ነው። ለተብሊጉ ምንም አትንካብኝ በቃ አትንካብኝ ይላል። አንዳንዱ እኔ በቃ አትንካብኝ፣ እኔ እሱ ሲነካብኝ አልወድም ይላል። ወአድውሁ የእሱ ጠላት هو الدين የእሱ ጠላት ሆኖ ነው ዲን ነው። በቃ ያንን ሰውዬ ከዲን የበለጠ ወዶታል። وعدوه የእሱ عدو ጠላት هو الدين ዲን ነው። ومن أنكره ያስተባበለ ودعا إلى اتباع ما جاء به الرسول صلى الله عليه وسلم አዎ እሱ ያለበትን አስተባብሎ ሰውየው ተው ይሄ ጥሩ አይደለም ብሎ ወደ ነብዩ መከተል የጠራው ሰው አዱውሁ የሱ ምን ነው? ጠላት ነው። እንዴ ለምንድን ነው አሁን እኛ ምንም ያለው ነብዩን እንከተል፣ የነብዩ ሱና ሐይ ይሁን ቢዳ ይተው አይደል እንዴ? በቃ ሊደበድብህ ነው የሚነሳው። خارجا من الدين ከዲን የወጣ አድርጎ ነው የሚያስብህ። እንደው አዎ ዋሃብዮች ካፍሮች ናቸው ይላል። ኩፋር ካፍሮች ናቸው እነሱ አይ ይላሉ እንደዚህ በግልጽ አማርኛ። አዋናው ነው يبغض العلماء ዑለማዎችን ይጠላሉ፣ والصالحين ሳሊሆችን። እዚህ ግባ የማትለው ማለት ነው። ተነስቶ ዑለማዎችን ሲሳደብ ታያለህ፣ ሳሊሖችን ሲሳደብ ታያለህ። فعاد المعروف ተመለሰ መልካም ተግባር ሙንከረን ምን ሆኖ መጥፎ ሆኖ ተመለሰ። በቃ አሁን ጊዜው ነው። فعاد ተመለሰ المعروف ጥሩ ተግባር ሙንከረን ምን ሆኖ መጥፎ ሆኖ ተመለሰ። والمنكر መጥፎ ተግባር ደግሞ ማዕሩፈን ምን ሆነ ጥሩ ሆኖ ተመለሰ። ጉዳዩ በተቃራኒ ነው አይደል? بالعكس ነው የሆነው። والسنة بدعة ሱና ቢድዓ ነች። والبدعة سنة ቢድዓ ደግሞ ሱና ሆናለች። حتى شب على ذلك الصغير በዚህ ሁኔታ ላይ ህፃናቶች እንግዲህ እስቲያድጉበት ማለት ነው። حتى شب እስቲያድጉበት ሸባብ እስኪሆኑ ድረስ على ذلك በዚህ ላይ الصغير ማን ህፃናቶች አደጉና ወጣት ሆኑበት በዚህ አይነት አስተሳሰብ። وحرم عليه الكبير ትልልቆችም አረጁበት በዚህ አቋም። ይኸው አሁንም ድረስ አለ አይደል? ያኑ አይነት እኮ አሁንም ድረስ ያለበት ቦታ እናያለን ነው። وهذا ይህ እንግዲህ من غربة الدين ዲን እንደምን እየተቆጠረ ነው? ጉርባ ምን ማለት ነው ሴቶች? እንግዳ፣ እንደ እንግዳ ተቆጠረ። وقلة الدعاة المصلحين አሁን እነዛ አሳማሪ የሆኑት ዱዓቶች ደግሞ አናሳ ሆኑ። ወደ ባጢል የሚጣሩ ሞልቷል በየሁኔታው ማለት ግልጽ እነዚህ ቂላ ነው በቃ قلة الدعاة المصلحين አናሳ ሆኗል። ወይም አንዳንዱ አይ እንዲህ ካልኩኝ እኔም ኧረ ጠመዳለሁኝ እንዲህ የሰው አፍ ውስጥ ገባለሁ የሰው አይን ውስጥ ገባለሁ እያለ ዝም ይላል። የሚናገር አናሳ ነው። ኧረ እንዲህ ማለት የለብንም ኧረ እንዲህ እያለ ولا حول ولا قوة إلا بالله العلي العظيم አሉ። አዎ ብልሃትም ቁዋም የለንም። አዎ አልይ በሆነውና ዐዚም አልይ ማለት የበላይና ታላቅ በሆነው ጌታ ሲቀር ይላል። ወኢዛ ካነ ከሆነ ይላል ላ የጁዙ የማይበቃ ኢትባዑ አኢመት الفقه المجتهدين ወኢዛ ካነ ከሆነ ላ የጁዙ የማይበቃ ኢትባዕ መከተል አኢመት الفقه እነዛ የፍቅህ መሪዎችን አኢማ ማለት ጀምዑ ኢማም ነው። መሪዎችን አልሙጅተሂዲን ሙጅተሂድ ደረጃ የደረሱ ሙጅተሂድ ገብቷቸዋል። ሙጅተሂድ ደረጃ የደረሱትን ፊማ አኽጠኡ በተሳሳቱት እነሱን መከተል አይበቃም ካልን ፊማ አኽጠኡ ፊ ሚን አልኢጅቲሃድ ከምናቸው ኢጅቲሃድ ካደረጉበት። ኢጅቲሃድ ማለት ምን ማለት ሴቶች? ኢጅቲሃድ መረጃ የራሳቸውን ጥረትና ግረት አድርገው ያስቀመጡት ማለት ነው አይደል? ማ አነሁም እነሱ ከመሆናቸው ጋር ማዕዙሩን ዑዝር ከመሆኑ ጋር እነሱ በቃ ምን ብለዋል? የተረዳነውን እንግዲህ ለኡማ አስተላልፈናል ብለዋል አይደል? የኛ ንግግር ከምን ጋር ከተጋጨ ከነቢ አለይሂ ሰላቱ ሰላም ንግግር ከመረጃ ጋር ከተጋጨ ምን አትበሉ አትከተሉም ብለዋል አይደል? እንዳትከተሉ ነው። ባለፈው አሳልፈናል። ትላንት በደንብ ነው ያየነው የእነሱን ንግግር። ኢዛ ሰሐ الحديث فهو مذهبي ማናቸው እንዲያሉት ኢማሙ ሻፊዒ በቃ ሐዲስ ከሆነ ሐዲሱ ሰሂህ ከሆነ የኔ መንገድ የሚያነው እኔን እንዳትከተል ግልጽ ነው። አዎ ضربا بالحائط አይደል እንዳሉት አዎ ጣለው እዛ የኔ ንግግር ጣለው እያሉ አዎ አጥር ጥግ አስቀምጦ ብለዋል። ወማእጁሩን እነሱ ደግሞ ኢጅቲሃድ ባደረጉት ነገር ቢሳሳቱ ምንድን ናቸው? ወማእጁሩን ማእጁር ማለት አላህ ዘንድ አጅር ይከፈላቸዋል። ነብዩ በሐዲሳቸው ምንድን ነው ያሉት? ግልጽ ነው። አንድ ሙጅተሂድ ኢጅቲሃድ አድርጎ አንድ ሙጅተሂድ ግልጽ ነው አለ ሙጅተሂድ ገብቷቸዋል። ሙጅተሂድ ማለት ምን ማለት ነው? ከዚህ በፊት እኮ አሳልፈናል ኡሱል ፊቅህ እያለ
ከቁርአንና ከሀዲስ መረጃ
ከቁርአንና ከሐዲስ መረጃን ወስዶ እሱ ላይ ተንተርሶ እስቲንባጥ የሚያደርግ አይደል እንዴ?
አረ እና እነሱ እንግዲህ ኢጅቲሃድ አደረጉ። ይሄ ከቁርአንና ከሐዲስ ተገንዝበው እሱን ተንተርሰው አንድን እውቀት አወጡና ለኡማው እንግዲህ ይሄንን ነው ብሎ አስተላለፉ። ነብዩ በሐዲሳቸው ምንድን ነው ያሉት? ትክክል ከሆኑ ሁለት አጅር አላቸው። ትክክል ስለሆኑና ኢጅቲሃድ ስላደረጉ። ከተሳሳቱት አንድ አጅር አላቸው አይደል እንዴ? ስላደረጉት ጥረት አይደል? ስለዚህ ወማእጁሩ እነሱ አጅርን ተከፋዮች ናቸው አላህ ዘንድ ፊማ አኽጠኡ በተሳሳቱት ነገር ፊ በዛ ውስጥ ሚን ገይሪ ቀስድን ያለምንም ማሰብ አስቦ ለመሳሳት ብሎ ካሰቡ ያው ቅጣት ነው የሚቀምሱት። ግን ሚን ገይሪ ቀስድ ከሆነ ኢላ ሲቀር አነሁ የሕሩሙ እነሆ ሐራም ነው ክልክል ነው ኢትባዑሁም እነሱ ምን ማለት መከተል አለል ኸጣኢ በስተታቸው ስህተት ነው ተብሎ እየተነገረ አዎ ከደሊል አንፃር እንኳን ኢማሙ ሻፊ በዚህ ቀውላቸው ትክክል አይደሉም ብሎ እየተነገረ እነሱን እያወቁ መከተል ሐራም ነው። ፈከይፈ ላ የሕሩም እንዴ እንዴት ነው ሐራም የማየው ነው? ተቅሊዱ ሀውላኢል ሙደሊሊን እነዚህ እንግዲህ ፉቃሃዎችን እነ ኢማሙ ሻፊ፣ አቡ ሐኒፋ፣ ኢማሙ ማሊክን መከተል አይበቃም ካልን ፈከይፈ ላ የሕሩሙ ታዲያ እንዴት ነው ሐራም የማይሆነው? ተቅሊዱ ሃኡላኢል ሙደሊሊን እኚህ አጥማሚዎችን መከተል ወደጃሊን ደጃል ማለት ከዛብ ማለት ነው። ከዛቢን ማለት ነው። አረ እንዴት ደጃል ትላለህ? የሰው እሱ ደጃል አይደለም ብሎ ይከራከራል አንዱ። ምሳሌ አንተ ስለሱ ለመናገር ፈልገህ ይሄ ደጃል ነው ብለህ ስትል ምን ይላል? እንዲህ አንተ ምን አይነት ትንሽ እንኳን አንተ እንደው ደጃል ትለዋለህ እንዴ? መሲህ ደጃል ነው ይላል። ተከራካሪው ራሱ ኢልም አለመኖሩ የምታውቀው በዚህ ነው። ደጃል ማለት ምን ማለት ከዛም ማለት ነው የተፈለገው። ይሄ ደግሞ ዑለማዎች የሚጠቀሙበት አለ ወደጃሊን አሉ። ደጃል ማለት ከዛቢን ማለት አለዚነ እነዚያ አኽጠኡ ምን ያሉት የተሳሳቱት ፊማ ላ የጁዙ الاجتهاد ምን በማይበቃበት ኢጅቲሃድ በአቂዳ ላይ ኢጅቲሃድ አለ ይህ ለምን አይነት ኺላፍ ልታመጣ اختلف العلماء እያልክ ታመጣ ነው በግድ ግልጽ ነው። ፊማ አኽጠኡ በተሳሳቱት الذين أخطأوا فيما لا يجوز በማይበቃ الاجتهاد فيه وهو እሱ أمر العقيدة ኢጅቲሃድ የማይበቃበት ደግሞ ማለት የአቂዳ ጉዳይ ነው። እነዚህን ሰዎች እንዴት ተከትሏቸው ይላል? እንግዲህ የአቂዳ ኺላፍ የሌለበት የማንም ኢኽዋንንም ተብሊግም ይባል ሱፊያ ይባል አሻዒራ ይባል ሙዕተዚላ ይባል አሕባሽ ይባል እነዚህ ሁላ የወደቀ አመለካከት ይዘው አቂዳ ችግር ያለባቸው ናቸው። ይሄ እኮ የመዝሀብ ጉዳይ ነው እንዴ? የመዝሀብ ጉዳይ ምንድን ነው ያልኳችሁ? ስንት ናቸው በኢስላም ውስጥ ያሉ መዝሀቦች? ከነዚህ ውጪ መዝሀብ ይሄም ፊቅህ ነው አይደል? እሱ ችግር የለውም። ምሳሌ አቂዳ ላይ የሚያመጣው ለውጥ የለም። እሱም ቢሆን ሐዲሱን ሰሂህ ሆኖ ካገኘ መከተል የለብንም አይደል? ምሳሌ ንያን በተመለከተ ባለፈው ሰጥቷችሁ ወተለፉዙ ቢሃ ቢድዓቱን አይደል? ከሐዲስ አንፃር ስናይ እነሱ ግን ምንድን ነው የሚሉት ሻፊዒያ መዝሀብ ወተለፉዙ ቢሃ ሱነቱን ይላል። ስለዚህ ይህንን ሐዲስ የገጠመው ነው መከተል ያለብን እያለን በአቂዳ ላይ ደግሞ ኺላፍ አለን የለም። የአቂዳ ኺላፍ የለውም። ግልጽ ነኝ አይደል? ስለዚህ አለ وهو أمر العقيدة لأن العقيدة عقيدة እኮ ተውቂፍያ ነው። ተውቂፍያ ነው። የአቂዳ ጉዳይ ምንድነው? ተውቂፍያ ነው። ተውቂፍያ ማለት ምን ማለት እንደሆነ ይነግራቸዋል። ተተወቀፍ على النصوص በምን ላይ ተገድበ የምትሄደው ነው? በመረጃ። በምን በመረጃ ላይ ምን ብለህ ተንተርሰህ የምትሄደው ነው የአቂዳ ጉዳይ ላይ ተተወቀፍ على النصوص ولكن ነገር ግን አልአምሩ ጉዳዩ እንግዲህ ከማ ቃለ ተዓላ አላህ እንዳለው ሆኗል። አሁን ላይ የምታየው ነገር አላህ እንዳለው ሆኗል። በቃ ምን አለ አላህ? ወለቀድ ضربنا للناس في هذا القرآن من كل مثل ولئن جئتهم بآية ليقولن الذين كفروا إن أنتم إلا مبطلون كذلك يطبع الله على قلوب الذين لا يعلمون فاصبر إن وعد الله حق ولا يستخفنك الذين لا يوقنون. من إلى الله ولقد برقت ضربنا للناس بينا ማለት ምን ብለናል? አብራርተናል፣ ገልጸናል። للناس ለማለሰው ልጆች ምንን في هذا القرآن በዚህ ቁርአን ውስጥ ገልጸናል፣ አብራርተናል። ምንድነው የተብራራው የተገለጸው ካላችሁ ሚን ኩል መሰል ለእያንዳንዱ ነገር ምሳሌ ተደርጓል። ወለኢን ጂእተሁም ብትመጣቸው እኮ ቢአየቲን በተአምራቶች ጌታ ባስገኘው ተአምር ወይም አንቀጻቶች ለየቁሉነ ብለው ይላሉ፣ ለየቁለነ ብለው ይላሉ።
لا يقول
አለዚነ ከፈሩ እነዛ ምን ያሉት የካዱት ብለው ይላሉ። ምን ይላሉ? ኢን አንቱም እናንተ እኮ አይደላችሁም ኢላ ሙብጢሉን ትቀድራላችሁ። ኢን አንቱም እናንተ አይደላችሁም ብላችሁ ነው ነፊ አድርጋችሁ ኢላ ሙብጢሉን ምን ትላላችሁ? ባጢልን አራማጅ ባጢልን አካያጅ እንጂ ሌላ አይደላችሁም ብለው ይላሉ። ግልጽ ነው። ከዛሊከ እንደዚሁ የጥበዑ አላህ አላህ ምን ይላል? ያትማል። አላ ቁሉብ الذين لا يعلمون በማያውቁት ምን ውስጥ ልቦና ውስጥ ያትማል። ይኸው እንኳን አይደለም አንቺን አንተን እናንተን አይደለም ነቢያቶች እንኳን ሲመጡ ምንድነው ብለው የሚሉት አላላ ምን ይላሉ አለ ይሄን ያላችሁ ለየቁለ እዚህ ካላችሁ ታዲያ ምን እንዳልኩኝ ምን ይላሉ ነቢያቶች በተአምር እንኳን ይዘውላቸው ሲመጡ ምን ይላሉ? እናንተ ባጢል አራማጆች ባጢልን ይዛችሁ የመጣችሁ እንጂ አይደላችሁም ብለው ይላሉ። ታዲያ ለሌላው ለነቢያቶች እንዲህ ካሉ ለሌላው ደግሞ ሚንባቢ አውላ ማለታቸው አይቀርም ነው። ግልጽ ነው። አንተ ሐቅን ይዘህ ስትመጣ ሁሉም ሰው አጨብጭቦልህ ምናምን ማሻአላህ በቃ አንተ እኮ ምናምን ብሎ እንዲቀበል ሰው አትፈልግ። አልሐቁ ሙር ሐቅ ምን ትላለች? ትመራለች፣ ግራዋ ነች። ሰውየው እስኪረዳ ድረስ ግልጽ ነው። ጤንነቱ የሚያገኛት ግን ጨክኖ ሲጨልጣት ነው አይደል? ግራዋም ብትሆን ፌጦም ቢሆን የተለያየ መርፌም ስንወጋ እንደዛው እኮ መርፌ ሲወጋ እንዴት ነው የሚያስቀው? የለም መሰለኝ። የሚያስቀው አለ እንዴ መርፌ ሲወጋ ሲተረፎስ የለም። ከዛ በኋላ ነው ግን አለ ነፍዕ የሚታየው አይደል? كذلك يطبع الله على قلوب الذين لا يعلمون فاصبر على الله ትዕግስትን አድርግ አለ አላህ። ለሁላችንም ምክር ነው። ግልጽ ነው። በቃ ለእኛም አሁን ባለው ሁኔታ ስናይ ፈስቢሩ ነው በቃ። አሁንም ለነብዩ ምን ብሏቸዋል? ፈስቢር ታገስ፣ ኢነ ወዕደ አላህ ሐቅ፣ የአላህ ቀጠሮ ምንድነው? እውነት ነው። ወላ የስተኺፈነከ አያቅልሉህ፣ ወላ የስተኺፈነከ አያቅልሉህ አለዚነ ላ ዩቂኑን እነዛ ምን የማይሉት የቂን የማይሉት በአኺራ ማለት በአኺራ የቂን የማይሉት አያቅሉህ። ግልጽ ነው። አያቅሉህ ገብታችኋል። አቅልለው ቢያዩ አንተ ምንም አይሰማ ነው። ግልጽ ነው። ራስን በቃ ምን እንደሆንክ አታስብ። የቀለልክ እንደው ትንሽ የተዋረድክ እንደሆንክ አታስብ። አያቅልሉ ግልጽ ነው አለ። ትሞታለህ። ሞራሊ ሞትና ወይኔ እንዲህ ነኝ እንዲህ ምናምን ትላለህ አይደል? አትበል ነው። ጀገን በል፣ ሐቅን እንዲያስ አስብ። የነብዩና የሰሓቦችን መንገድ እንደምትከተል አውቀህ ጠንከርከር ነው እንጂ ማለት ያለብህ እንዳይሰማ ጉርባ እንዳይሰማ። ለዚህ ነው ኢብኑ መስዑድ ምንድን ነው የሚለው? አልጀማዓ ማ ዋፈቀ አልሐቅ። ጀማዓ ማለት ማን ነው? ሐቅን የገጠመ ነው። ወለው ኩንተ ወህደክ ብቻህንም ብትሆን፣ ግልጽ ነው አለ። ብቻህንም ብትሆን ማለት ነው ሐቅን የገጠመ መሆን ነው ዋናው ትልቁ ሚስጥሩ። ገብታችኋል? ነቢዩ አለይሂ ሰላቱ ወሰላም እንደውም በሐዲሳቸው የመከሩት የገሰጹት አኺሩ ዘማን ላይ ፊትናን ሲበዛ ምን እንደው አላህን Subhanahu Wa Ta'ala ዛፍ ላይም ሆነ ቢሆን ምን በል ተገዛ። ግልጽ ነው። ከአህለል ቢድዓ ከነዚህ ጠማማ ጎዳና ላይ ከሚከተሉት ጋር አብራችሁን ተብሎ ነው ምክር የተሰጠው። ወኢላ ጃኒቢ ሀውላ፣ ወኢላ ጃኒቢ ሀውላ ወደ እነዚህ እንግዲህ ደግሞ እንደው ጃኒብ ስንሄድ፣ ጃኒብ ማለት ጎን አቅጣጫ ስንሄድ አልሙግሪቂን እንደው ምን ያሉት ስምጥ ያሉት ማለት ነው። ስምጥ ያሉት ፊ ተቅሊድ አልአዕማ እውር የሆነ የጭፍን መከተል። ፊ ተቅሊድ አልአዕማ ማለት በጭፍን በእውርነት መከተል ዝም ብሎ ግልጽ ነው። አሁን እኮ ሁሉም ጭፍን ተከታይ ነው አይደል? እውር በቃ ምንም በቃ ይሄ ሀቅ ይዟል ሀቅ አልያዘ ምናምን የለም። ዝም ብሎ በቃ የጮህ ከጮህ ጋር ዝም ብሎ መከተል ማለት ነው። እንዴ እብድም እኮ ቢሄድ እኮ እዚህ ጋር እያጮኸ ቢሄድ እኮ ምንድነው ተብሎ ተከታይ አያጣም። እብድ ቢያንስ እንኳን ላጣራ ብሎ ሰውየው የሚከተለውንም አያጣም። እብድ እዚህ ጋር ያንኳኳ ቢወጣ። ስለዚህ في التقليد الأعمى እነዚህ እውርነትን የተላበሰ ጭፍን አመለካከት ተከታዮች ስምጥ ያሉት ወደ እነሱ ስንመለከት في الأصول والفروع ነው። እንደው በዲን መሰረታዊ ነገርም በዲን ፍሩዕ ነገርም በጭፍን እየተከተሉ ነው። በአቂዳ በፍቅህ ጉዳይ ማለት ነው አይደል? ኢላ ጃኒቢሂም ነው አይደል? በእነሱ ጎን ጀማዓቱን ኡኽራ ደግሞ ሌላ አለች። ደግሞ ኢላ ጃኒቢ ወደ እነሱ አቅጣጫ ደግሞ ስንሄድ ጀማዓቱን ኡኽራ ሌላኛ ጀማዓ ደግሞ አለች። እነዚህ በጭፍን የሚከተሉ ናቸው። ልብ በል፣ ዑለማዎችን በጭፍን የሚከተሉ ናቸው እነዚህ ቡድኖች። ሁለተኛውስ ኢላ ጃኒቢሂም ጀማዓቱን ኡኽራ ሌላ ጀማዓ አለች። እነሱ ደግሞ ምንድን ናቸው? አለ ነቂድ ሚንሁም እነዚህ ደግሞ ሙሉ ለሙሉ የእነሱን የሚያፈርሱ አሉ። ይሄንን በደንብ እነዚህን ደግሞ በደንብ ተከታተል። እዚሁ አካባቢ አለለ እንግዲህ ምንም አታጣም። ደግሞ የዑለማዎችን ንግግር ሳይሆን የራሳቸውን ደግሞ ዝም ብለው የሚከተሉ አሉ። ግልጽ ነው አለ። እነዚህ ደግሞ ሁለተኞቹ ምንድነው? አለነቂድ ሚንሁም ማለት ከነሱ ሙሉ ለሙሉ በቃ የሚያፋልስ የሆነ አቋም ያላቸው ግልጽ ነኝ። ነቂድ አልገባችሁ ሴቶች ምን ማለት ኢላ ጃኒቢሂም ጀማዓቱን ኡኽራ አላ ነቂድ ሚንሁም ምን የሚያፋልስ የሚያፈርስ የእነዚህን አቋም። እነዚህ በጭፍን አልነበረው ዑለማዎች የሚከተሉት። እኚህ ደግሞ ምንድናቸው ከተባለ ተራ ውጁቡል ኢጅቲሃድ ይላል። እኚህ ደግሞ ምንም ሳይኖራቸው ምንም ኢልም ሳይኖራቸው ነው ተራ ታያለቅ ውጁቡል ኢጅቲሃድ ኢጅቲሃድ ማድረግ ዋጅብ ነው ይላል። ኢጅቲሃድ ማድረግ ዋጅብ ነው ይላል። ሰውየው ሰፊና ቀርቶ ገና ሹጃ እየቀራ ወይም ደግሞ ኡሱሉ ሰላሳ ቀርቶ ቀዋይዱል አርባ እየቀራ ኢጅቲሃድ ማድረግ እንችላለን እኛ ምናምን ብሎ ይሞግታል። እንዴ ማን ይከለክለናል? هم رجال ونحن رجال ይላል። ግልጽ ነው። እሱ رجال ናቸው፣ እኛም رجال። ትላንት በደንብ አይተናል አይደል? ይሄ ንግግር የሚበቃው በእነሱ እድሜ ወይም ደግሞ እንደነሱ አሊም የሆነ በጊዜው የነበረ ነው አይደል እንዴ? አሁን ላይ አለ አንተ ምን رجال ነህ? አይን አንተ ግልጽ ነው እንዴ? የኢልም ፈን እንኳን እስቲ የዲነል እስላምና ውስጥ በኢስላም ውስጥ ያሉትን በዲነል ኢስላም ውስጥ ያሉት ፈኖች የትኛውን እስቲ በደንብ ጠንቅቀህ ታውቃለህ? الله المستعان። ሰራ ታያለህ وجوب الاجتهاد ኢጅቲሃድ ማድረግ ዋጅብ ነው ይላል። على كل أحد ለእያንዳንዱ ሰው። እንዴ እኛ መቅራት እንጂ ኢጅቲሃድ ላይ ደርሰናል እንዴ? ባለፈው ስለ ሙጅተሂድ ኢጅቲሃድ ማድረግ ሳስተምር እኛ እዚህ ውስጥ ለኢጅቲሃድ አልደረስንም ብያቸዋለሁ አይደል? ገዛ እኔ ከኔ በላይ ያሉትም ኢጅቲሃድ ላይ አልደረሱም። አባባላይ ገብታችኋል? እኛ ዑለማዎች የሚሉትን እንጂ ገና ዒልማችን ገና ነው። እነሱ ግን የትላንት ገና ሰፊናን ገለጽ አድርጎ ማለት ነው ወይም ደግሞ ኡሱሉ ሰላሳን ከፈት አድርጎ ምን ይላል? ተራ ውጁቡል ኢጅቲሃድ አላ ኩሊ አሐድ በእያንዳንዱ ኢጅቲሃድ ማድረግ አለበት ዋጅብ ነው ይላል። ወለው ካነ ጃሂለን ጃሂልም ቢሆን አሉ ላ ዩሕሲኑ ቂራአተ አልቁርአን ቁርአንን እንኳን አሳምሮ መቅራት ሳይችል ኢጅቲሃድ ማድረግ ይችላል ይላል። ወላ ያዕሪፉ ሸይአን ሚን አልዕልም ከእውቀት ምንንም ሳያውቅ። እኔ አንዳንድ ጊዜ ራሱ እኔ የማያውቁ ሰዎች ሲከራከሩ ራሱ እኔ ግርም ነው የሚለኝ። ምን ያከራክርሻል? ምን ያከራክራል እንዴ? አትጠይቅም እንዴ? ኢልም ያላቸውን ሰዎች መጠየቅ። ሁለታችሁም አታውቁ ናቸው አይደል? መጠየቅ በቃ ይንታለ። አለበለዚያው ይኸው ስትከራከሩ ክፍሉን ታሞቁታላችሁ እንጂ ህል ላይ አትደርሱ። ግልጽ ነው አለ። ይሄ ነው የሚሆነው ማለት ነው። ስለዚህ ምን አለ? ቁርአን እንኳን አሳምሮ መቅራት የማይችል ወላ ያዕሪፉ ሸይአን አን ዒልም፣ ስለ ዒልም ምንም የማያውቁት ኢጅቲሃድ ማድረግ ዋጅብ ነው ይላሉ። ወዩሐሪሙነ ነظር መመልከት ሐራም ነው ይላሉ። ፊ ኩቱብ الفقه የፍቅህ ኪታብን መመልከት ሐራም ነው ይላሉ። ዝም ብሎ ነው ምን አለው እሱ ዝም ብሎ ፈስሉን ነው የሚለው፣ የለም ደሊል ሐራም ነው ይላል። ይሄ አደብ ማጣት ነው። ግልጽ ነው። እነሱ ያንን ፈስሉን ሲሉ ዝም ብሎ የጻፉ ይመስላል እንዴ? ከቁርአንና ከሐዲስ የተረዱትን ነው አይደል እንዴ የጻፉልህ? አንተ እነሱን ሁለት ሰጥር አትሞክርም። ግልጽ ነው። ሁለት ሰጥር ለመጻፍ አትሞክርም። ስለዚህ ወዩሐሪሙነ النظر في كتب الفقه ويريدون من الجهال ويريدون ይፈልጋሉ من الجهال ከመሃይማኖች أن يستنبطوا الأحكام من الكتاب والسنة ከቁርአንና ከሐዲስ أن يستنبطوا ምን እንዲያርጉላቸው ምን እንዲያወጡላቸው ፍሬ ሐሳብን እንዳወጡላቸው ፍሬ ሐሳብን እንዳወጡላቸው ይፈልጋሉ። እንዴት ነው እንዴ? እውር ሰው እንዴት አድርጎ ነው ይህንን ነገር ማስቀመጥ የሚችለው? ግልጽ ነው። ባለፈው እንዳልኳችሁ ማለት ነው። ሐታ ኪታብ እንኳን ሲቀሩ እነዚህ ሰዎች በቃ ተነስተው በአንዴ ኢልም ሲቀራ እኮ ከትንሹ እየቀራ ነው ራሱ የምትሄደው። ዝም ብለህ ትልቁን እያነሳ ልገልጽ ትፈልጋለህ እንዴ? አንዱ እንዳለው ማለት ነው። ኧረ ኡስታዝ እኔ ትልቁን ላይ ያለው ኡም የሚባለው የኢማም ሻፊዒ እንግዲህ ኡም ነው፣ ትልቅ ኪታብ እኮ ነው። ያልያዘው ነገር የለም። እነዚህን በቃ ቡኻሪ ሙስሊም ምናምን ነው የሚቀር። ምክንያቱም እሱን ከቀራው በደንብ ካወቅኩኝ ትንሹ ምንም አያቅተኝም አሉ። ምክንያቱም ላይ ያለ ሰው ምን ማለት አይችልም፣ ታች ያለው ማየት አያቅተውም ማለት ነው። ምን ብለው መለሱለት? ግልጽ ነው። እላይ ለመውጣት ምን ማለት ያስፈልጋል? መሰላል ያስፈልጋል። ከዛ አረ በፊትም አለ። ማየት ያልቻለ ሰው እንዴት አድርጎ ነው ተራራ የሚወጣው? መጀመሪያ ምን ማለት አለበት? ማየት አለበት። ኢልም ምንም ያልገባው ሰው ዕውር ነው አይደል? እንዴት ብሎ ነው የሚወጣው? መፍሁም ግልጽ ነው። የግድ ምን ያስፈልገዋል? ምን ያስፈልገዋል? የሚመራው አይኑ መገለጽ አለበት፣ መገፈፍ አለበት ማለት። ስለዚህ በዚህ አይነት መልኩ ነው የሚሄደው ማለት ነው። أن يستنبطوا الأحكام من الكتاب والسنة وهذا تطرف የምንድነው? ምን ጥራዝ ነጠቅ አካሄድ ነው። وهذا تطرف ይህ ጥራዝ ነጠቅ አካሄድ ነው። ተጠሩፍ እንግዲህ ዲን አልኢስላም አህሉ ሱና ወልጀማ ሁለቱንም ቡድን ነው የሚመታው። ሁለቱንም ቡድን ማለት ምን ማለት ነው? ድንበርም ያልፈውንም በሁለቱም አቅጣጫ ይኸው እዚህ ዑለማዎችንም አንከተልም የሚለውን ደግሞ ዑለማዎችን ይዞ ደግሞ በጭፍን ምንም የሚከተል በቃ ከዑለማዎች ውጭ አንሰማም እያለ ሁለቱም አይቻልም በሸሪያችን። ግልጽ ነው። ደሊል የያዘ መከተል ዑለማዎችን ማክበር አለብን። ግልጽ ነው አለ። ويريدون ይፈልጋሉ من الجهال أن يستنبطوا الأحكام من الكتاب والسنة وهذا تطرف شنيع። شنيع ማለት አስጠይ ማለት وخطر هؤلاء የነዚህ እኮ አደጋ على المسلمين በሙስሊሞች ላይ لا يقل عن خطر الفريق الأول ከመጀመሪያዎቹ ቡድን ያነሰ አይደለም። لا يقل ማለት ያነሰ አይደለም። لا يقل عن خطر الفريق الأول إن لم يزد عليه ባይጨምርም፣ إن لم يزد عليه በሱ ላይ ባይጨምርም እንኳን ከነሱ ያነሰ አይደለም። ግልጽ ነው። وخير الأمور ከነገራቶች ሁላ ምርጥ ማለት ከነገራቶች ሁላ ምርጥ ማለት الوسط ምንድነው? ወሰጥ ነው። አህሉ ሱና ወሰጥ ናቸው፣ ወሰጥ አይደሉም። ወሰጥ ናቸው። ድንበር አያልፉም። እንደ አዳድዮችም አይደሉም፣ እንደ ኢኽዋንም አይደሉም። ግልጽ ነው።
እንደ አህባሽም አይደሉም፣ እንደ ሙዕተዚላም አይደሉም። ግልጽ ነው። አቋማቸው ያላቸው አቋም ወሰጥ ነው። ወሰጥ ሲባል كما كان الإسلام وسط بين الأديان أهل السنة والجماعة وسط بين الفرق በፊርቃዎች መካከል ወሰጥ ናቸው። اعتدال والاعتدال ማለት የተስተካከለ አካሄድ ነው የሚሄዱት ማለት ነው። ምን የሌለበት إفراط وتفريط የሌለበትን አካሄድ። እሺ ሁለቱን አካሄድ እስቲ ንገሩኝ ሴቶች። በዑለማዎች መካከል ይሄንን አሁን ያልናቸው ሁለት አይነት ቡድኖች ነው ያለነው ብለናል አይደል? ሁለቱም ቡድኖች ንገሩኝ። እሺ እጅ በማውጣት ባላይሽም ያው ችግር የለውም። እኔ በይና ቀጥይ። እ እ ጀምሯ ሁለቱ ቡድኖች የተባሉት ምኖች ናቸው እኮ አብራሪልኝ። እሺ የመሳሰሉት እኮ አሁን በዑለማዎች መካከል ያለው አቋም ሁለት አይነት ነው አይደል? ደሊልን በተመለከተ ማለት አሁን ያወራነው ላይ እኮ ያሉት ምንድን ናቸው? እስቲ
አንደኛው ዑለሞችን በጭፍን የሚከተል፣
ዑለማዎችን በምን በሚል በጭፍን ቢላ ደሊል ማለት ነው ሳያጣራ ዝም ብሎ የሚከተል። ሁለተኛው
እውቀት ባይኖራቸው ዝም ብለው በራሳቸው።
ኢጅቲሃድ በራሳቸው አይደል? ኢጅቲሃድ እያደረጉ ነው። ማሻአላህ ጥሩ፣ ሁለታቸውም ቆንጆ ነው። እና ይሄ ነው የተፈለገው ማለት በጭፍን መለስ ዑለማዎችን ንግግራቸው ማክበር አለብን። እስቲ ደሊልን ተከትሎም አይደለም እንጂ ከነጭራሹ ዞር ብለን አናይም። እኛም ነህኑ ሪጃል ወነህኑ አይደል هم رجال ونحن رجال እያሉ መሄድ ተገቢ አይደለም። መጀመሪያ ሪጃል ሆኖ መገኘት ነው። ዝም ብሎ ማንም ሪጃል ነኝ ማለት አይችልም። ግልጽ ነው። እንደው ሪጃልነት ቀላል መሰላቸው? ግልጽ ነው። ሪጃል መሆን እኮ ቀላል አይደለም ወላሂ። እንደ አላህ ዝም ብሎ ይመስለናል እንዴ? እንደው رجال لا تلهيهم تجارة ولا بيع عن ذكر الله ማለት ዝም ብሎ ነው እንዴ? ሱሪ ማጥለቅማ ከሆነ ምንም እሱ ችግር የለውም። ሁሉም ሪጃል ነው። እና ያየውላ ሱሪ ያጠለቀውላ ወንድ ነው እንዴ? ግልጽ ነው። መጀመሪያ ሪጃል መሆን ማለት ቀላል ነገር አይደለም። ሱብሃንአላህ። እሺ ቢአላ نقلد الفقهاء ፉቃሃዎችን በጭፍን መከተል የለብንም። እስቲ ማን ነው አሁን አዲስ የመጣ? አሁን በዚህ ሰዓት የመጣ አለ? እስቲ እዛ ጋር ነው ያለኝ። በዚህ ጋር የመጣ አሁን የመጣሽ ተነሺ። አዎ ወደዛ ነው። ሰላም አለይኩም ብላችሁ ለመመለስ ነው እንደሚመጡት በዚህ ሰዓት። እሺ ምን ይላል? ቢአላ ኑቀሊድ አልፉቀሃ ፉቃሃዎችን በጭፍን መከተል የለብንም። ተቅሊደን አዕማ ምን የሆነ ይህ ጭፍን የውርነት መከተል ማለት ነው። ግልጽ ነው። ተቅሊደን አዕማ መሆን የለበትም። ወላ ይሄ አንደኛው ነው አይደል? ይሄ ነው በቃ ወሰጥ ማለት ይሄ ነው። በጭፍን ዑለማዎችን ፉቃሃዎችን አንከተልም። ወላ ነዝሀድ ቢዕልምህም የእነሱንም እውቀት ችላ አንልም። የእነሱን እውቀት ምን አንልም? ችላ አንልም። አዎ ሰፊና ባለውለታችን፣ ሹጃዕም ባለውለታችን፣ ባፈድልፍ ባለውለታችን ናቸው። ግልጽ ነው። ግን እነሱ ጋር ያለው ነገር ከካለፈ ግን ምን አንልም? አንከተልም። እውቀትን ለመያዛችን ግን ባለውለታችን ነው። አዎ ወነትሩኩ አቅዋለሁም ንግግራቸውን እንተዋለን። ወነትሩኩ አቅዋለሁም የእነሱንም ንግግር መቶ የለብንም። አልሙዋፊቀተ ልልኪታቢ ወሱና ቁርአንና ሐዲስን ምን ያለ የገጠመን የሆነውን ችላ ብለን አንተውም። በል እንዲያውም ነንተፊዕ ቢሃ በእሷ ምን እንላለን? እንጠቃቀማለን። ወነስተዒኑ ቢሃ በእሷም እንታገዛለን። አላ ፈህም ልኪታቢ ወሱና ቁርአንና ሐዲስን ምን በማለት በመረዳት ላይ በቃ ዑለማዎች የጻፉትን ማለት ነው። እኔ ብዙ ጊዜ ካያችሁ ፍቅህ ኪታብ ቅሩ ብዬ ነሲሐ የምሰጠው ለዚህ ነው። ግልጽ ነው። ሁሉም ሰው ጎንበስ ብሎ ሊያውቅ ይገባል። ከትንሹ ኪታብ አንስቶ ሊአነሃ ምክንያቱም ثروة علمية የዒልም ሰርዋ እዛ ነው የምታገኘው። ከሲር ማለት ነው ሀብት ማለት የዒልም ሀብት የምታገኘው እዛ ነው። ወረሲዱን ፍቅሂ የፍቅህ ደግሞ ረሲድ እዛ ታገኛለህ። በቃ ብዙ ቃላቶችን ፍቅህያ ማለት የፍቅህ ብዙ ከሊማቶችን አዳዲስ ነገሮችን ታገኛለህ። ረሲድ ማለት ይሄ ረሲድ ማለት አሁን ባለው ሁኔታ ምንድን ነው? እስቲ ንገረኝ። ረሲድ አረብኛ እኮ ሲም ካርድ ራሱ ምንድን ነው የሚባለው? ረሲድ ነው እሺ የሚባለው ሲም ካርድ بطاقة ምናምን ይሉ የለ እሱ ነው ረሲድ ይባላል። ይሄ አሁን እዚህ ጋር የተፈለገው ግን እኔ የፍቅህ ረሲድ ይኖራል ሲባል ሲም ካርዱ ሲባል ምንድን ነው? በጣም ብዙ አዳዲስ ቃላቶችን ብዙ ነገራቶችን ይኖሩሃል ማለት ነው። ረሲድ ማለት ያ الكلمة من الفقه والعلم ግልጽ ነው። ብዙ ነገሮችን ትይዛለህ። عظيم ትልቅ የሚባል ብዙ እውቀቶች ይኖሩሃል ማለት ነው። يؤخذ منه ከሱ ይያዛል ما وافق الدليل ደሊልን ምን ያለ የገጠመ ይያዛል። ويترك ይታዋል ما خالف الدليل ደሊልን ምን ያለ የተቃረነ ደግሞ እንተዋለን። በዚህ አይነት መልኩ ነው መጓዝ ያለብን ይላል። كما قال السلف الصالح سلفنا الصالح كما كان السلف الصالح سلفنا الصالح እንደነበሩት يفعلون ذلك ይህንን ነው የሚተገብሩት خصوصا በተለይ في هذا الزمان በዚህ ዘመን الذين እነዚያ تقاصرت فيهم الهمم تقاصرت ምን ያለችባቸው ተቃሰረት ያጠረችባቸው ወይም የተገደበች ማለት ነው። فيهم በእነሱ ላይ الهمم ሂማው ሂማ ማለት ጭንቀት ሀሳባቸው። አሁን ይኸው የሁሉም ሰው ሂማ በዲን ጉዳይ ላይ ያጠረ ነው አይደል? ስለሚበላው፣ ስለሚጠጣው፣ ስለሚለበሰው፣ ስለሚቀባቡት ይሄ ነው አብዛኛው ሰው ጭንቀት። በቃ ዱንያ ነች የምታስጨንቀው። የዲን ጉዳይ የሚያስጨንቀው ውስን ሰው። ወፈሻ ፊህ الجهل ምን ተሰራጭቷል? ጅህልና መሀይማንነት ተሰራጨ። ፈልዋጅብ እንግዲህ ግድ የሚለው አልእዕቲዳል ምን ያስፈልጋል? መሐከለኝነት ያስፈልጋል። ቢላ ኢፍራጥ ወላ ተፍሪጥ ያለምንም ድንበር ማለፍ እና ወላ ተፍሪጥ ያለምንም መዝቀጥ ግልጽ ነው አለ ወደ ስር ወላ ጉሉዊን ያለምንም ድንበር ማለፍ ወላ ተሳሑሊ ያለምንም ችላ ማለት። ወነስአሉላህ አላህን እንጠይቀዋለን ለምነዋለን አየህዲየ ዳለ ልሙስሊሚን የጠመሙ ሙስሊሞችን እንዲመራ አላሁመ አሚን። ወዩተቢተ አኢመተሁም መሪዎቻቸውንም እንዲያጠና ወቃደቲህም መሪዎቻቸውን አኢመተሁም ወቃደቱሁም አለል ሐቂ በሐቅ ላይ እንዲመራቸው አላህን እንጠይቀዋለን እንለምነዋለን። ኢነሁ ሰሚዑን ሙጂብ እነሆ እኮ እሱ ሰሚና ሙጂብ ነው ተቀባይ ነው ዱዓ ይላል። ነዓም ወከማ ልክ ማለት ነው ላ ተጁዙ እንደማትበቃው ጣዓቱ العلماء ዑለማዎችን መታዘዝ ፊ ተሕሊል الحرام ሐራምን ሐላል በማድረግ ወተሕሪም الحلال ሐራምን ደግሞ ሐላል በማድረግ فكذلك لا تجوز طاعة الأمراء ኡመራዎችን መታዘዝ አይበቃም። والرؤساء የሀገር ምኖችን ኡመራ መሪ رؤساء ባለስልጣኖችን في الحكم በመፍረድ ዙሪያ بين الناس በሰዎች መካከል بغير شريعة الإسلامية ከእስልምና ሸሪዓ ውጭ መፍረድ አይቻልም። لأنه ምክንያቱም يجب التحكم መፋረድ ግድ ነው إلى كتاب الله وسنة رسوله صلى الله عليه وسلم ወደ አላህ سبحانه وتعالى እና ወደ መልእክተኛ መፋረድ ግድ ይላል። في جميع المنازعات በሁሉም ጭቅጭቅ ውስጥ والخصومات ሙግት ውስጥ وشؤون الحياة በሁሉም ሀያታችን ጉዳይ ላይ በሁሉም የሀያት የህይወታችን ዘርፍ ላይ لأن هذا ምክንያቱም ይህ هو مقتضى العبودية هو እሱ እኮ مقتضى የሚያስፈርደው ነው ግድ የሚያስብለው ጉዳይ ነው። العبودية አላህን መገዛት والتوحيد ተውሂድም የሚያስፈርደው የሆነ ጉዳይ ነው። لأن التشريع ምክንያቱም መፍረድ حق لله ለማን የሚገባ ነው? ለአላህ የሚገባ ነው። وحده ለሱ ብቻ መደንገግ የማን ነው? ሸሪዓ ለአላህ ብቻ፣ አላህን መደንገግ የሚችለው። كما قال تعالى አላህ እንዳለው ألا له الخلق والأمر አዋጅ له الخلق ፍጡራን መፍጠር ለሱ ነው። والأمر ትእዛዝም ለሱ ነው። أي ማለትም هو الحكم እሱ ፈራጅ ነው። وله الحكم ፍርድም ለሱ ነው። قال تعالى وما اختلفتم فيه من شيء فحكمه إلى الله። ነይ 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 ሁለት ሰው አይደል? ሁለታችሁም እዛ ለብቻ እንዳትደባለቁ። وما اختلفتم የተቃረናችሁበት فيه በዛ ውስጥ من شيء ከአንዳች ነገር فحكمه إلى الله ፍርዱ ወዴት ነው? ወደ አላህ ነው ይላል። وقال تعالى አላህ سبحانه وتعالى ብሎ ይላል فإن تنازعتم في شيء በአንዳች ጉዳይ ላይ ተጨቃጨቃችሁ ጊዜ فردوه إلى الله ወደ አላህ መልሱት፣ والرسول ወደ መልእክተኛውም إن كنتم تؤمنون بالله በአላህ የምታምኑ ከሆናችሁ واليوم الآخر በመጨረሻውም ቀን ذلك خير ይህ መልካም ነው፣ وأحسن تأويلا መጨረሻውም ያማረ ነው ይላል። فالتحاكم إلى شرع الله ወደ አላህ سبحانه وتعالى ሸሪዓ መፋረድ ليس لطلب العدل فقط ፍትሃዊ ስለሆነ ብቻ አይደለም። ቁርአን ፍትሃዊ ነው አይደል? ቁርአን ፍትሃዊ ስለሆነ ብቻ ብለን አይደለም የምንፋረደው በቁርአን። وإنما هو في الدرجة الأولى የመጀመሪያው ደረጃ تعبد لله አላህን መገዛት ማለት ነው። በቁርአን መፋረድ ማለት ምን ማለት ነው? አላህን መገዛት ማለት ነው። وحق لله ለአላህ የሚገባው ሐቁ ነው። وحده وعقيدة ምንድነው? አቂዳም ጭምር ነው። فمن احتكم የፈረደ የተፋረደ إلى غير شرع الله ከአላህ سبحانه وتعالى ድንጋጌ ውጭ የተፋረደ من سائر الأنظمة የተቀሩት ስርዓቶች፣ أنظمة ማለት ስርዓቶች ማለት والقوانين ህጎች البشرية ሰዋዊ በሆኑ ህግጋቶች የተዳኘ فقد اتخذ واضع تلك القوانين فقد اتخذ በርግጥ ይዟል واضع تلك القوانين እነዚህ ህግጋቶችን ያስቀመጠን፣ واضع ማለት ያስቀመጠን ማለት ህግጋቶችን والحاكمين እንዲሁም ፈራጆችን والحاكمين የፈረዱትን ፈራጆችን ቢያበሳ شركاء لله ለአላህ ተጋሪ አድርጓቸዋል። في تشريعه ምን ባለው በመደንገግ ዙሪያ አላህን የሚጋሩ ተጋሪዎች አድርጓቸዋል። قال الله تعالى ይህንን በማስመልከት አላህ ብሎ ይላል أم لهم شركاء ለነሱ ተጋሪዎች አላቸው እንዴ? شرعوا لهم ለነሱ የሚደነግጉላቸው من الدين ከእምነት ما لم يأذن به الله አላህ ያልፈቀደው። وقال تعالى وإن أطعتموهم ከአላህ ውጪ እነሱ በደነገጉት ምን ብትሉ ብትታዘዙ إنكم لمشركون እናንተ ምንድን ናችሁ? አጋሪዎች ናቸው ብሏል። وقد نفى الله አላህ እኮ ውድቅ አድርጓል الإيمان እምነትን ኢማንን ውድቅ አድርጓል። عمن تحاكم إلى غير شرعه ከሸሪዓት الإسلامية ውጪ የተፋረደን ኢማን የለውም ብሎ አላህ ውድቅ አድርጓል። قال تعالى አላህ سبحانه وتعالى ብሎ ይላል ألم تر إلى الذين يزعمون ألم تر አላየህም እንዴ إلى الذين ወደ እነዚያ يزعمون የሚሞግቱ أنهم آمنوا እነሱ እንዳመኑ አድርገው بما أنزل إليك ወደ አንተ በተወረደው وما أنزل من قبلك ከአንተ በፊትም በተወረደው አመንን ብለው ይላሉ። ግን يريدون أن يتحاكموا መፋረድን ይፈልጋሉ إلى الطاغوت ወደማ ወደ ጣዖታት وقد أمروا በእውነቱ ግን ታዘው ነበረ أن يكفروا به በሱ ምን ሊሉ ሊክዱ إلى قوله تعالى فلا وربك لا يؤمنون በጌታህ ይሁንብኝ እነሱ አማኞች አይደሉም حتى يحكموك አንተም ፈራጅ እስኪያደርጉ فيما شجر بينهم በመካከላቸው ለተከሰተው ثم لا يجدوا ከዛም ላያገኙ ነው في أنفسهم በነፍሳቸው حرجا ቅሬታን مما قضيت በፈረድከው ጉዳይ ወዩሰሊሙ ተስሊማ እጅ መስጠትንም ሊሰጡ ነው ወይም ፍጹም ታዛዥ ሊሆኑ ነው ይላል አላህ። هذا وصلى الله على نبينا محمد وعلى آله وصحبه وسلم። ከዚህ እንግዲህ የተረዳነው ምንድን ከዚህ የተረዳነው ባረከላሁ ፊኩም በቁርአንና በሐዲስ የምንዳኘው ቁርአን ምን ስለሆነ አይደለም፣ ምን ስለሆነ አይደለም፣ ፍትሃዊ ስለሆነ አይደለም፣ ወይም ሸሪዓቱል እስላሚያ ፍትሃዊ ስለሆነ አይደለም አይደል? ፍትሃዊ መሆኑን የሚጠራጠራል የለማ። ግን ፍትሃዊ ስለሆነ ብቻ ሳይሆን በቁርአንና በሐዲስ መዳኘት ኢባዳ ነው አይደል? ኢባዳ ከቁርአንና ከሐዲስ ውጪ ባለ ነገር ደግሞ መፋረድ መዳኘት ደግሞ ምንድነው? ሽርክ ነው። ምክንያቱም ይህንን ህግጋት ያስቀመጡትን ሰዎች የደነገጉትን ከአላህ ውጪ ተጋሪዎች አድርጎ ምን ማለት ነው? መያዝ ነው። ሹረካ አድርጎ መያዝ ነው። መፍሁም? ጥያቄ ካላችሁ ጠይቁ። ትንሽ ፈጠን ብያለሁ። እሺ ኪታቡ ትንሽ ፈጠን ያስፈልገዋል። ተመችቷችኋል ሴቶች? አዎ በቃ እንደዚህ ትንሽ ፈጠን እያልን እንክፈው። በዚህ አመት አዎ ኢንሻአላህ ማለቅ አለበት። ያልቃል ቢዝኒላህ።